ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አርሰናል የ17 ዓመቱን የሳልፎርድ ሲቲ ተጫዋች ዊል ራይትስን ዝውውር ከሊቨርፑል በመጥለፍ ፉክክሩን አሸንፎ ለማስፈረም ተቃርበዋል። አርሰናል ታዲያ 250 ሺህ ፓውንድ ሲደመር add-ons ን ሲያቀርብ ሊቨርፑል ደግሞ 100 ሺህ ፓውንድ plus add-ons ነበር ያቀረበው። ታዲያ አጥቂው 1.9 የሚረዝም ሲሆን ባለፈው የውድድር ዘመን ለሳልፎርድ ወጣት ቡድን ከ40 በላይ ግቦችን ማሳረፍ የቻለ ድንቅ ባለተሰጥኦ ተጫዋች ነው። ታዲያ ሊቨርፑሎች ከፍተኛ ተፎካካሪ ነበሩ። ነገር ግን አርሰናል ተጫዋቹን ለማስፈረም መስማማቱ ነው እየተገለጸ የሚገኘው ወይም ደግሞ ሊቨርፑሎችን በዝውውሩ ላይ እንዳሸነፋቸው እየተነገረ ይገኛል። የቫሌንሺያው ተከላካይ ታሬጋ ማስኩዌራ ወደ አርሰናል ስለመሄዱ እንዲህ ተናግሯል። እንደሱ አይነት ጥራት ያለው ተጫዋችን መሰናበት አስቸጋሪ ነውና በጣም ያሳዝናል። ትላንት አነጋግሮናል። መልካሙን ሁሉ እመኝለታለሁ። ይህ እግር ኳስ ነው፣ ግን ለእሱ ደስተኛ ነኝ። በጣም ጥሩ ወጣት ነውና ሁልጊዜም በትጋት ይሰራል ሲል ነው የተናገረው። ማስኩዌራ ላይ ከፍተኛ ጉጉት ከነበራቸው የእንግሊዝ ቡድኖች መካከል ቦርንማውዝ ይገኙበታል። ይህንን ድንቅ የመሀል ተከላካይ አርሰናሎች ታዲያ የግላቸው ማድረግ ችሏል። ማስኬራ ትናንት የሕክምና ምርመራውን በተሳካ ሁኔታ ያለፈ ሲሆን ዝውውሩ ከሳምንቱ መጨረሻ በፊት ይፋ ይሆናል ተብሎም ይጠበቃል። አርሰናል ጆዋ ፓሊኒያን ከዓለም ክለቦች ዋንጫ በፊት ለማስፈረም ተቃርቦ እንደነበር ተነግሯል። አማካኙ በፉልሃም ከነበረበት ጊዜ ጀምሮ በመድፈኞቹ እይታ ውስጥ ነበር። ነገር ግን አሁን ስምምነት ላይ መድረስ እንዳልቻሉ ነው የተገለጸው። ይህ ተጫዋች እንግዲህ በ defensive midfielder role የሚጫወት ተጫዋች ነው። አርሰናሎች በሱ ቦታ ኖርጋርድን ማስፈረማቸው ይታወቃልና ሁለቱም ድንቅ የሚባሉ የመሀል ተከላካይ መሆናቸው የሚታወቅ ጉዳይ ነው። ቻርለስ ዋትስ ለኖኒ ማዱዌኬ ተናግሯል። አርሰናል ለኖኒ ማዱዌኬ በከፈሉት ዋጋ በጣም እየተደሰቱ እንደሆነ አውቃለሁ። ሌሎች የማዱኬ profile ካላቸው ተጫዋቾች በዚህ ክረምት ከተዘዋወሩት ጋር በጥሩ ሁኔታ እንደሚመጣጠን ያምናሉና ከጥቂት ዓመታት በኋላ ሰዎቹ እንደ ጥሩ ፊርማ ይመለከቱታል ብለው ያምናሉ። ሚካኤል አርቴታ ይህንን ስምምነት ለመጨረስ ሲገፋ ቆይቷል። ማዱኬ እንደ አርሰናል ባለ አካባቢ ውስጥ ራሱን ማሻሻል ይችላል ብሎ ያምናልና እሱን እንደ ተቀያሪ አይመለከተውም። በቀኝም ሆነ በግራ መስመር ብዙ ጨዋታዎችን እንዲጫወት ነው የሚፈልገው ሲል ነው የተናገረው። ኖኒ ማዱዌኬ በአርሰናል ቤት እስከ 2030 የሚያቆየውን ኮንትራት መፈራረሙ ይታወቃል። ክለቡም እንግዲህ በቅርቡ ይፋ ያደርገዋል ሲል ፋብሪዚዮ ሮማኖ ገልጾታል። አርሰናል ስለ ኢዜ ዝውውር የሚያስፈልጉትን ሁሉንም መስፈርቶች ሲመለከት ቆይቷልና ዋናው ነገር ኤቤሬቺ ኢዜ ወደ አርሰናል የመዘዋወር ፍላጎት ስላለው ነገሮች በጣም ቀላል ይሆናሉ ሲሉ ነው የተገለጸው። የዚህን ተጫዋች ዝውውር እንግዲህ በርካታ ተጫዋቾችን አርሰናል ለመሸጥ ፍላጎት አለው። እንግዲህ አርሰናል ኔልሰን ፋቢዮ ቪዬራ ለመሸጥ እየሰራ ሲሆን ሪል ኔልሰንን በቋሚነት መሸጥ ሲፈለግ ለፋቢዮ ቪዬራ ደግሞ 20 ሚሊዮን ፓውንድ እንደሚፈለግ ተነግሯል እና አርሰናሎች እነዚህን ተጫዋቾች ከሸኙ በኋላ እንደ ኤቤሬቺ ኢዜ ያሉ ተጫዋቾችን ወደ ቡድናቸው ማቀላቀል እንደሚፈልጉ ነው እየተገለጸ የሚገኘው። የቪክተር ዮኬሬሽ ወኪል አሁንም ለንደን ውስጥ ነውና በአሁኑ ጊዜ ቦነሶችን በተመለከተ ንግግሮች ቀጥለዋል ሲሉ እየተገለጹ ይገኛሉ። በአርሰናልና ስፖርቲንግ መካከል አሁንም ንግግሮች ቀጥለዋል። የዮክሬሽ ወኪል አሁንም በለንደን ሁለቱን አካላት ለማስማማት እየሰራ ሲሆን በዝውውሩ ላይም አሁንም አንዳንድ ስምምነቶች ይቀራሉ። አርሰናልና ስፖርቲንግ እያንዳንዷን ቀን እያንዳንዷን ሰዓት ከስምምነቶች ለመድረስ በትጋት እየሰሩ ነው። ዮክሬሽ እቅዱ ግልጽ ነው። ከሳውዲም ሆነ ከአውሮፓ ብዙ የናስፈርም ጥያቄዎች ቢጎርፉም ፍላጎቱ ግን አርሰናልን ብቻ መቀላቀል እንደሆነ ፋብሪዚዮ ሮማኖ አሳውቋል። ዮኬሬሽ ዛሬ ጠዋት በፖርቹጋል የሚገኘውን ቤቱን ለቆ እየወጣ እንደነበረም ወደ እንግሊዝ ለማቅናትም በዝግጅት ላይ እንደሆነ ታውቋልና የዮክሬሽ ዝውውር ሲንጋፖር ከመሄዳቸው በፊትም ይፋ ይሆናል የሚለው ነገር አጠያቂ ነው። Medical ኡ በዚህ ሳምንት ተጠናቆ ከቅዳሜ በፊት ይፋ የመሆኑ ነገር ከባድ ይመስላል። ነገር ግን ክለቡ እስከ ቀጣይ ሮብ ከኤሲ ሚላን ጋር ከሚያደርገው የወዳጅነት ጨዋታ በፊት ዝውውሩን ለመጨረስ ጠንክሮ እንደሚሰራ ነው እየተገለጸ የሚገኘው። ምናልባትም ዛሬና ነገ አርሰናል ብዙ ስራዎችን የሚሰሩበት ቀን ሊሆን ይችላል። የማስኩራ medical ና ተጫዋቹን ይፋ ማድረግ፣ ከስፖርቲንግ ጋር ለዮክሬሽ መስማማትና here we go ይጠብቁታል። የማዱኬን ዝውውር ይፋ የማድረግም ስራ ይኖርባቸዋል ተብሎ ነው የሚጠበቀው።
አሁን ታዲያ ቢበዛ ዮኬሬሽ ዝውውር 2 ቀን ቢቆይ ነው ብዬ ነው የማስበው። ከዛ በኋላ ግን አርሰናል ወዲያው የኢዜን ዝውውር ለመጨረስ የሚሞክር አይመስለኝም። አጥቂ ገዝተዋል። የቶማስ ተተኪን አስፈርመዋል። ቶማስ ተክቶ ቋሚ የሚሆን ታታሪ ተጫዋች አስፈርመዋል። አሁን ቀጥታ focus የሚያደርጉ ተጫዋች መሸጥ ላይ ሲሆን የዮክሬሽ ዝውውር ከጨረሱ በኋላ አስፈላጊ ዝውውሮችን አጠናቋል ማለት ይቻላል። እንደ ኔልሰን፣ ዚንቼንኮ፣ ሎኮንጋ፣ ፋቢዮ ቪዬራ የመሳሰሉ ተጫዋቾችን መሸጥ የሚሰሩም ይሆናል። ይህ ከሆነ በኋላ ትኩረታቸውን ሙሉ በሙሉ የኤቤሬቺ ኢዜ ዝውውር ላይ የሚሆን ይመስለኛል ሲል ነው ቤን ጃኮብ የገለጸው። የቪክተር ዮኬሬሽ ወኪሎችም ለአራተኛው ቀን ለንደን ውስጥ ይቆያሉ። አርሰናልና ስፖርቲንግ በእያንዳንዱ ደቂቃ ውስጥ ለመስማማት እየሰሩ ሲሆን መድፈኞቹ በሁሉ ዝርዝሮች ጉዳይ ላይ ቢታገሉም ግን የስፖርቲንግ አዳዲስ ጸባይ ምክንያት ደስተኛም እንዳልሆኑ ነው እየተገለጸ የሚገኘው። የቪክተር ዮኬሬሽ ወንድም አንቶን ዮኬሬሽ በኢንስታግራም ገጹ ላይ አርሰናልን መከተል ጀምሯል። ወንድሙ በኢንስታግራም ገጹ ላይ ከስፖርቲንግና ከኮቨንትሪ ሲቲ ውጪ ሌላ አንድም ክለብ አይከተልምና አሁን አርሰናልን ጨምሮታል። ከመጋረጃ በስተጀርባ እንግዲህ በርካታ ስራዎች እየተሰሩ እንደሆነ የሚጠቁም ነው። ይሄ በቅርቡም እንግዲህ የዚህ ተጫዋች ዝውውር ይፋ ይሆናል ብለን እንጠብቃለን። አርቴታ ገብርኤል ማርቲኔሊና ትሮሳርድ በቡድኑ ውስጥ ያላቸውን አስፈላጊነት ከግምት ውስጥ ይከታል ተብሏል። ነገር ግን የእነሱ መሸጥ በእቅዱ ውስጥ የሚፈልገውን የቀረውን ተጫዋች ማስፈረም የሚያስችለው ከሆነ ሁኔታዎች ሊቀየሩ ይችላሉ። ግን እስካሁን በዚህ ጉዳይ ላይ ምንም እድገት እንደሌለ ተነግረዋል። ተጫዋቾችን በፈልጎ ከፍተኛ የሆነ ድርድር ያደረገ ክለብ የለም እንጂ በቂ የሆነ የዝውውር ጥያቄ ከቀረበለት ተጫዋቾችን ለመሸጥ ክፍት መሆኑ ነው የተገለጸ የሚገኘው። የቀድሞ የአርሰናል ተከላካይ ኬረን ጊብስ ጩን የተከላካይ መስመር ሲሰራ ከአርሰናል ተጫዋቾች ቲምበርና ማይልስ ሊዊስ ስኬሊን አካቷል። ቲምበርን በጥሩ tackler ነት የመረጠው ሲሆን ስኬሊን ደግሞ ግብ አስቆጣሪነት ሊያካትተው ችሏል። ዊሊያም ሳሊባ ባለፈው የውድድር ዘመን በፕሪምየር ሊጉ ከየትኛውም ተጫዋቾች በላይ ከፍተኛውን ትክክለኛ ኳስ የማቀበል ንጻሬ 94.6 ያስመዘገበው ተጫዋች መሆን ችለዋል። ይህ የተከላካይ ስፍራ ተጫዋች በአርሰናል ቤት እያሳየ ያለው ነገር እጅግ አስገራሚ ነውና አሁንም ቢሆን በርካታ ክለቦች
ተጫዋቹ ላይ አይናቸውን እንደጣሉ
የሚታወቅ ጉዳይ ነው። ነገር ግን አርሰናሎች ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ይህንን ዜና በማጠናክርበት ወቅት ስለ ሮድሪጎ መረጃ ወጥቷል። ሮድሪጎ ሪያል ማድሪድን የሚለቅበት እድሉ እየሰፋ ሲሆን፣ ነገር ግን የተጫዋቹ ፈላጊ የሆኑ ክለቦች ሪያል ማድሪድን የሚጠይቀውን 100 ሚሊዮን ፓውንድ የዝውውር ክፍያ ተቀራራቢ እንኳን የመክፈል እድላቸው ዝቅተኛ ነው። ነገር ግን አርሰናል የ80 ሚሊዮን ጥያቄ አቅርቦ ከሪያል ማድሪድ ምን አይነት ምላሽ ሊሰጣቸው እንደሚችል ሊያዩ ይችላሉ ሲሉ ነው ታማኝ ምንጮች እየገለጹ የሚገኙት። አርሰናል ዊል ራይትን ለማስፈረም ከሳልፎርድ ሲቲ ጋር የተስማማው በ200 ሺህ ፓውንድ plus bonus እንደሆነ ታውቋል። Already ይህ ዝውውር እንዳለቀ ነው እየተነገረ የሚገኘው። ሌላኛው አርሰናልና ቫሌንሺያ ትናንትና ሁሉንም ዶክመንቶች ተለዋውተው ጨርሰዋል። ተጫዋቹም እንግዲህ የአርሰናል ንብረት መሆን ችሏል። በዛሬው ዕለት ያሉ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።